ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦቻችን እንዴት ሰነበታችሁ? እኛ በጣም ሰላም ነን። ዛሬ እንግዲህ ኢቲ ፖድ 25ኛ ክፍሉ ላይ ደርሷል። እንዴት ናችሁ? ስለምትከታተሉን፣ ስለምታዩን፣ ሀሳብ አስተያየት ስለምትሰጡን እያመሰገንን ወደ ፕሮግራማችን እንገባለን። እንደምን አለ እስክንድር?
ታዲያስ ቤዛ፣ እንዴት ናችሁ? የኢትዮ ኢንፎ ሚዲያ ተከታታዮች ሁላችሁም ሰላምታ እናቀርባለን። እንዴት ነበረ ገናን ለምታከብሩ እንዴት ነው ዝግጅት፣ የበዓል ዝግጅት? ያው ከኋላ እንግዲህ የገና ዛፍ ይታያል።
አዲስ አበባ በአፍሪካ የኑሮ ውድነት ደረጃ ላይ ስትቀመጥ በአንደኛ ደረጃ ተቀምጣለች። ማለት በጣም ኑሮ መወደዱን እንግዲህ አዲስ አበባ ላይ ያለ ነዋሪ ያውቀዋል። በሁሉም መስክ በየትኛውም ቦታ አሁን በጣም ሀብታም ከምትለው ሰው አንስቶ ምንም አይነት ገቢ የለውም ሰው የምትለው እኩል ነው ምሬታቸው፣ ተመሳሳይ ምሬት ነው የሚያማርሩት። እና የመጀመሪያው አሁን ይህን ዜና ስሰማ ምንድን ነው የተሰማኝ? ምናልባት ታስታውስ ከሆነ አላውቅም፣ ተደጋጋሚ ምን ይባላል የኢትዮጵያ የኑሮ እድገት እየጨመረ ነው፣ አሁን እዚህ percent ላይ ደርሰናል እንባላለን ብዙ ጊዜ፣ ምርታማ ሆነናል፣ አሁን ዜጎቿን ሙሉ ለሙሉ መመገብ ትችላለች ምናምን የሚሉ ዜናዎች በተደጋጋሚ especially ፓርላማ በቃ ከተሰበሰቡ እንደዚህ አይነት ነገር ይወጣል። እና እነሱ በአጀንዳ ደረጃ ነው ወይ ያሉት? በተግባር አልወጡም ወይ? ማለት ተወርተው ወሬ ላይ ናቸው ወይ? ይሄ መሬት ላይ ያልወረደ ጉዳይ ነው። ምክንያቱም እንግዲህ እያየነው ነው፣ እያየነው ነው ስል የእውነት እያየነው ነው። በቃ በየአንዳንዱ እንቅስቃሴ የሚደረገው ነገር፣ የምታወጣው ወጪ፣ ምናልባት በፊት ወጥተህ የአንድ መካከለኛ ኑሮ ያለው ሰው ወይም ደግሞ normal ነው የሚባለው ሰው ወጥቶ በቀን ውስጥ 400 ብር 500 ብር የሚያጠፋ ከሆነ አሁን ላይ ያ 400 ብር እና 500 ብር ምንም አይነት ጥቅም የለውም። ምንም አይነት ጥቅም የለውም። ምናልባት ጠዋት የሚያልቅ ጉዳይ ሊሆን ይችላል ምናምን። እና ምን ትዝ አለኝ አሁን ድጋሚ የጠቅላይ ሚኒስተሩ I think የተመረጡ ሰሞን ይመስለኛል ካልተሳሳትኩኝ፣ መጀመሪያ ህዝብን ማጥገብ እንደሚቀድም እና አንድ እንደ ቧልት ሆኖ የቀረ ጉዳይ አለ፣ ወተት በቧንቧ የሚል እና የእንቁላል እና የዶሮ ጉዳይ ለበዓል ሳይሆን ይሄ common ምግብ ነው መሆን የሚችለው፣ ለምንድን ነው እንደዛ አደርገው ምናምን የሚሉ ጉዳዮች ወጥተው ነበር። እና የሚያስቀኝ የእውነት ያናደደኝ ነው። ምክንያቱም በዚህ አጋጣሚ በልተው የማያድሩ ሰዎች አሉ። አሁን ኑሮ ውድ ነው ሲባል መካከለኛውና ከላይ ያለውን ሳይሆን ከታች በቃ በጣም ተቸግሮ መጀመሪያም ችግር ውስጥ የነበረ ሰው አሁን ምን ላይ እንዳለ ከምነግርህ በላይ ነው። ማሰብ መገመት ይከብዳል። የተለያዩ አካባቢዎች አዲስ አበባን አስቀመጠ እንጂ የተለያዩ አካባቢዎች ጦርነቱ አለ። ከዛ ሰርተው መብላት አልቻሉም። አቅርቦት የላቸውም። የምንድን ነው የዘር አቅርቦት የላቸውም። የሚዘራ ዘር ምናምን በዛ ምክንያት ሰርተው አልበሉም። ሰው ድርቅ ገብቷል። አሁን እንደውም አንድ ፎቶ በጣም እየተዘዋወረ ነበር፣ እናት ልጇን አቅፋ ምናምን ቀንጭሮ ማለት ነው። እና ምናልባት እንደውም አቶ ደመቀ ይመስሉኛል እርዳታ ሊለግሱ ነው ምናምን የሚል የሆነ ዜና የሚወጣ ጉዳይ ነበረ። ግን ማለት አሁን እንደ ሀገር ምንድን ነው እየጠበቅን ያለ ነው? ወዴትስ ነው እያመራ ያለው? በዚህ የሚቀጥል ከሆነ እኔ እንጃ ከባድ ነው የሚሆነው። ምክንያቱም እንግዲህ ገበሬው እያረሰ አይደለም፣ ጦርነት ላይ ነው ያለው። ስለዚህ መራብ መቸገር ያለ እሺ ይገባናል። አሁን አዲስ አበባ ባለችበት ሁኔታ ደግሞ አሁን ላይ ምን አለ መሰለ፣ ትንንሽ small business ኦች የሚሰሩ ሰዎች ይሄ መንገድ ላይ ሻይ ቡና የሚሸጡ ምናምን የሉ totally። በመንገድ ልማት ወይም በኮሪደር ልማት በሚል ተነስተው ስራ ይሰራሉ። እንዲህ ስራቸው ታግዷል ማለት ነው ሙሉ ለሙሉ። ይሄ ጥሩ ሱቅ ያለው ካልሆነ በስተቀር ወይም ከፍተኛ ገቢ ያለው ሰው ካልሆነ በስተቀር አሁን ላይ ተከራይቶ መስራት አይችልም። So ነጋዴ የሚባለው ደረጃ ወይም መካከለኛ ነጋዴ የሚባሉትን ስራቸውን እየለቀቁ ነው ማለት ነው። ከስራ እንትን ውስጥ ስትወጣ ምንድን ነው ልትሰራ የምትችለው? ልመና አሁን ላይ ማንም ዞር ብሎ የሚያይህ የለም። ምክንያቱም እሱም የጎደለበት አለ። ቢችል ወጥቶ እሱም እንትን ቢል በቃ ወጥቶ መለመን shame ይዞት ያለ ሰው ያለ እስኪመስል ድረስ ነው። የዚህን ያክል ነው እና ከባድ ነው ሁኔታው። ለምሳሌ አሁን ምን እያስተዋልኩ ነው፣ ማታ ማታ walk ሳደርግ አባቶች ስለ ይሄ ከ35 እስከ 48 እስከ 50 ያሉ ብቻቸውን የሚያወሩ ተደጋጋሚ፣ በእውነት በቃ በጣም የሚያስደነግጥ ምናምን። ከዛ ሃይላንድ ኮዳ ይዘው የሚቀመጡ አሉ መንገድ ዳር።
ምንድን ነው ኮዳው ምናምን ብዬ ተደጋጋሚ ነው ማያቸው እና አረቄ ነው እየጠጡ ያሉት፣ መንገድ ተቀምጠው ብቻቸውን ያወራሉ። ነገ እነዛ ሰዎች ጨርቃቸውን ጥለው ያብዳሉ። ምንድን ነው ምክንያታቸው ብለህ ዝም ብለህ ቆም ብለህ ስታስብ ለልጆቹ ገብቶ ምግብ ማቅረብ አልቻለም፣ ቤተሰቡን ማስተዳደር አልቻለም። ስለዚህ ያለው አጋጣሚ መደበቅ ነው በመጠጥ፣ በቃ ራሱን ማድከም ነው። ከዛ ገብቶ ይተኛል። አሁን ልንሰማቸው የምንችላቸው በጣም ብዙ ትልልቅ ታሪኮች አሉ። በጣም ብዙ የሚያስጨንቁ ይናገራሉ። ከዚህ በፊትም አንስተነዋል። የካሳንቺስ ተፈናቃዮች፣ ሌላም ሌላም ተፈናቃዮች ከፒያሳም የተነሱ ረሃብ ላይ ነን፣ አፍ አውጥተው ነው እንደዚህ ያሉ፣ ረሃብ ላይ ነን። ትናንሽ ቢዝነሶች ነበር የሚያካሂዱት፣ ጉሊት ምናምን የቀን ገቢ ነው፣ ተሯሩጠው ነበር የሚበሉት። እየሰሩ አይደለም። የአማረ ቤት ውስጥ ብትገባ ምንድን ነው የሆድ ጥያቄ ካልተመለሰ ቀን የሚሰጥ ጉዳይ አይደለም። እንዴ ቤት ቢያፈስ እኮ የሆነ ነገር አድርገህ ታድራለህ፣ ተሸሽገህ እንትን ትላለህ። ይሄ ግን እንጃ ከባድ ሁኔታ ላይ ያለን ይመስለኛል። በዚህ የሚቀጥል ከሆነ የሌባ ቁጥር ይጨምራል። የሌባ ቁጥር ይጨምራል ማለት እንደው ይሄ መጥቶ የሚሰርቀው ይቀርና አሁን ላይ ገሎ የሚሰርቀው ይበራከታል። እና አላቅም ወዴት እያመራ እንደሆነ፣ እንግዲህ ከላይ ያሉ አካላት ምን እያሰቡ እንደሆነ አላውቅም። ሰው እንዳይኖርባትም ይመስለኛል አሁን ላይ እያሰብኩ ያለው፣ በቃ መኖር አይቻልም አዲስ አበባ ውስጥ፣ እንደዚህ አይነት ስሜት እየተሰማኝ ነው አሁን። Because በትራንስፖርት አሰልችቶ ርቀህ ገብተህ ከዛ እያንዳንዱ አስቤዛ የምታደርገው ምናምን ተወዶብህ ደሞዝና የደሞዝ scale ህና ኑሮ የማይገናኝ ተራርቆ ምናምን እንዴት ሊሆን እንደሚችል አላውቅም። እስቲ ደግሞ አዲስ አበባ ውስጥ የሚኖሩ ሰዎች፣ አዲስ አበባ ብቻ አይደለም ይሄ ጉዳይ ያለው፣ አዲስ አበባ ተጠቀሰ እንጂ እንደ አጠቃላይ እዚህ ስሜትን ይሄን ስሜት የሚጋሩ ሰዎች ስሜታቸውን በምን መልኩ ነው እየገለጹ ያሉት? እንዴት ነው እየኖሩ ያሉት? አሁን እንትኑን ብቻ ማውራትም ችግሩን ብቻ ማውራትም ደግሞ መፍትሄ የሚሰጠን አካል ስለሌለ እንዴት ብናደርግ ጥሩ ነው? ማን ምን ቢያደርግ? ለምሳሌ ምናልባት ይሄንን ፕሮግራም የሚከታተሉ ለትናንሽ ይሄ small business ለሚሰሩ ሰዎች የስራ እድል መፍጠር የሚችሉ ሰዎች ካሉ በዚሁ አጋጣሚ እንደው ቢያወሩ ምናልባት ብዬ አስባለሁ።
አሁን እንትኑን ስትልኪልኝ ማለት ነው፣ ብዙ ጊዜ አሁን የኛ ይሄ ዜና የሚዘግቡ አካላት የሆነ ሙሉ picture ወይ ደግሞ ሙሉ ዘገባዎችን የመዘገብ ነገር ባለፈውም ነግሬሽ ነበር። አጭር ቁንጽል ነገር የሚለቁታል። በእርግጥ ያው just ፈልገን ደግሞ እኛ እንትን ማለት ይገባልና ይሄ data የመጣው ስታቲስታ ከሚባል የሆነ የጀርመን እንትን ነው፣ ድርጅት ነው። ይሄ ድርጅት ዓለም ላይ ከ80,000 በላይ topic ኦች ላይ እንደዚህ ስታቲስቲክስ ያቀርባል። በኢኮኖሚም ይሁን ፖለቲካ ብዙ አይነት እንትኖችን የሚያቀርብ company ነው። እነሱ ናቸው ይሄንን reveal ይሄን data ያወጡትና እንዳልሽው አዲስ አበባ፣ ኢትዮጵያ ዋና ከተማዋ አዲስ አበባ አንደኛ ሆናለች። እና የመጀመሪያው ነገር ማወቅ ያለበት ሰው ማለት ነው ይሄ most expensive city፣ በጣም ውዱ ከተማ አፍሪካ ውስጥ ሲባል በጣም ቅንጡ ከተማ ማለት አይደለም። ማለት ይሄ በጣም ከባድ የሆነ የኑሮ ውድነት ያለበት ከተማ ማለት ነው እንጂ ቅንጡ ከተማ፣ አንዳንዶች ይሄን ወስደው እዩ በቃ ኢትዮጵያ አዲስ አበባ እኮ በጣም ውዷ ከተማ ተባለች አፍሪካ ውስጥ፣ በቃ መሪው ያመጣው ለውጥ ወይ ኮሪደር ልማት ምናምን ብለው ሊታበዩበት የሚሞክሩ አሉ። ግን ትክክል አይደለም። በጣም ከባድ የሆነ የኑሮ ውድነት ያለበት ከተማ እንደሆነ ነው እየገለጸ ያለው ይሄ ጥናት ማለት ነው። እና ሲናገር በ average አዲስ አበባ ውስጥ እንግዲህ ወደ ከ5 ሚሊዮን በላይ ሰው አለ ይላል። በ average ወጪው በዶላር ሲገልጸው ከ1,100 ዶላር በላይ ወጪ ያደርጋል አንድ ቤተሰብ ማለት ነው ይላል። የ average ደግሞ income ኡ ግን 230 ዶላር ነው። ስለዚህ እንግዲህ average income ኡ ወይ ደግሞ የሚያገኙት ገቢ 230 ሆኖ ከተማ ውስጥ ያለው ነዋሪ አንድ እንትን 1100 ያወጣሉ ይላል። ስለዚህ በቃ ከእንትናቸው በላይ ነው እየኖሩ ያሉት። በቃ ከየት አምጥተው እየኖሩ ነው። እንግዲህ ይሄ በእርግጥ average ሲሰላ በእርግጥ ከዛ በላይ እያገኙ ከዛ በላይ የሚያወጡም አሉ።
ባለቻቸው የሚኖሩ፣ ግን average ኡ ይሄ ነው። እንግዲህ አንደኛም ውድ ከተማ ሊያረጋት የቻለበትን ምክንያት ያ ነው። እና ያሉት እንትኖች በቃ figure ኦች በጣም የሚያስደነግጡ ናቸው። የሚያገኙት ገንዘብ ይላል 230 ዶላር 0.2 ወር ብቻ ነው ሊያኖራቸው የሚችለው። 0.2ቷን ወር ብቻ ነው መኖር፣ 0.8ቱን ወር እንዴት እንደሚኖሩ አይታወቅም። እንዳልሽው ለምነውም ይሁን ምንም ብለውም ይሁን ይሄንን ኑሮ እንዴት እየገፉ እንደሆነ በጣም የሚያስደነግጥ ነው። እና አሁን እንደዚህ አይነት data ዎች፣ እንደዚህ አይነት statistics data ሲወጡ እንደውም ከእኛ ከትንንሽ ሚዲያ በላይ mainstream ሚዲያው በጣም በቃ ሊወያይበት የሚገባ ጉዳይ ነው መሆን ያለበት። ለምን በጣም የሚያስደነግጥ ቁጥር ነው። የሆነ የአንድ ሀገር እድገት ከተማ ውስጥ ያለ ውድ መኪና፣ ውድ ቤት ማለት እንዳልሆነ የሚያሳይ ነገር ነው። ይሄ አሁን በቃ ውድ መኪናና ውድ ቤት ስላለ በጣም በቃ ቅንጡ የሆነ ኑሮ የሚኖር ሕዝብ ያለበት ከተማ ነው የምትይው ነገር አይደለም። አንድ ጓደኛዬ ትዝ ይለኛል፣ ዝም ብሎ የሆነ ጊዜ ወደ ኢትዮጵያ ሲሄድ በአጋጣሚ ኬንያ ለ2 ሳምንት ቆይቶ ሄደ። ኬንያ ጎበኘ፣ ሞምባሳ ምናምን፣ እና ስለ ቤት ዋጋ እየነገረኝ ነበር። በቃ ግራ ነው የሚገባ ያለ ሞምባሳ ላይ ወደ ባህሩ የሚያይ በጣም የሚያምር መሬቶች ምናምን የሚሸጡበት ዋጋ እኔ አዲስ አበባ ካለው ስንት እጥፍ በታች ነው አለ በቃ። እና ምንድን ነው አዲስ አበባ የሚያስብል ነገር? ለምን መሬት ሲሸጥ መሬት ያለው ዋጋና ወይ ቤት ያለው ዋጋ በቃ ያላማከለ ነው ማለት። እንደውም እኮ አሁን ቁጥሩን ከ1 እስከ 10 ያሉትን ሲዘረዝራቸው አሁን ሁለተኛ ዚምባብዌ። ዚምባብዌ እንግዲህ ዋና ከተማዋ ሀራሬ በቃ የታወቀ ነው። በጣም በ inflation ላለፉት 20 ዓመታት፣ ከ20 plus ዓመታት ተዘፍቀው የሆነ የምትገዢው ዳቦ ከምትሰጪው ብር ይመዝናል ሚዛኑ። እንደዛ አይነት ደረጃ ላይ የደረሰች አገር ነች። ሌሎቹ ደግሞ ለምሳሌ ጆሃንስበርግ is like በቃ አሁን South Africa ያው economically ም ትልቅ ከተማ ነች። ትልቅ ከተማ ስለሆነች፣ ትልቅ አገር ስለሆነች እነዚህ ትልልቅ economical ከተሞች አሉ። አሁን ሰው avoid ያደርጋቸዋል። ለምሳሌ በጣም expensive የሆኑና በቃ እነሱን እነዛ ጋር ሄዶ አይኖርም። ስለዚህ አማራጭ አለው ሌሎች ከተሞች፣ ትልልቅ ከተሞች ስላሉ ማለት ነው። እና South Africa በቃ ከ3 ጀምሮ almost ከ5 ድረስ የ South Africa ከተሞች ናቸው። እነሱ ከኢኮኖሚ ጋር የመጣ ነገር ነው፣ የታወቀ ነው ማለት ይሄ የሚካድም ነገር አይደለም። እና ኢትዮጵያ አዲስ አበባ በቃ ሳይታሰብ ነው መጥተው አንደኛ የወጡት በአሁኑ። እና ማለት ይሄ በጣም ትልቅ red flag ነው ማለት ሆን ብሎ ለሚሰማው፣ በተለይ እነዚህ በኢኮኖሚ ጉዳይ ላይ ስራቸውን ለሚሰሩ ትልቅ የሚያስደነግጥ ዜና ነው የሚሆነው። ለምን እንዳልሽው የተሰራችው ከተማዋ ለማን ነው? በቃ አሁን ድሃው ጥሮ ግሮ እዚህም እዛም ተፍ ተፍ ብሎ ገንዘብ የሚያገኝበትን ነገር እያጣ ነው። መንገድ ላይ ሰልባጅም ሸጦ፣ ቆሎም ሸጦ፣ በጋሪ ሙዝም ሸጦ ምናምን ብርቱካንም ሸጦ እነሱ እየጠፉ ናቸው። የዕለት ጉርሱን አሁን በእርግጠኝነት ሊስትሮዎችም ከሆነ ጊዜ በኋላ የምናያቸው አይሆኑም። ለምን በቃ አሁን እየተደረገ ያለው የሆነ ምንድን ነው ገጽ ግንባታ ማለት የሆነ ስታዩ የሚያምር ነገር ወይ ደግሞ ባዶ የሆነ ነገር። አንደኛው እንደውም የሆነ ቪዲዮ እያየው ነበረ። በጣም በሚገርም ሁኔታ በጣም እንትኖቹ የአዲስ አበባ መንገዶች ባዶ እየሆኑ ነው፣ ምንድን ነው ምናምን ብሎ አንዱ ባዶ ናቸው፣ በቃ በጣም ሰው አይታይባቸውም። እና ሰው የምታይባቸው ያው እንግዲህ እንትን ካለ ነው አደለ ወይ ጀብሎም ካለ ሊስትሮም ካለ እዛ ወጣ ብሎ የሆነ እንትን ሲል ካፌ አጠገብ ግርግሩን ምናምን እነሱ እንዳሉ እያስወገዷቸው ነው ያሉት። እና አሁን አስወገዳቸው ማለት ተመልሰው አይመጡም ወይ በኋላ ላይ ይሄ ነገር እንትን አይልም አይደለም። በቃ እየተገፋ ነው ማለት ነው። ሲገፋ ደግሞ corner እያረግሽ ስትመጪ ማንኛውም ሰው አይደለም ሰው እንስሳትም ራሱ በኋላ ላይ ገፍተው ነው የሚመጡት። ለምን ከአቅማቸው በላይ የሆነ ጉዳይ ስለሚሆን ማለት ነው። እና እንግዲህ ወደዛ የሚያመራ ነገር ነው የሚሆነው። እንትናቸውንም ሲያሳይ እነዚህ የ46.7 index ነው፣ living index ነው አንደኛ የሆነችው። ከዛ በኋላ 37.4 ነው index ኡ ይላል። እና ስለ index ኡ ሲናገር ይሄ relative index ኡ የሚያመለክተው የሚጠቀሙት የሚሸጡ ቁሶች፣ ለምግብነት ይሁን ለግልጋሎት ቁሶችን፣ የግሮሰሪ ዋጋዎችን፣ ሬስቶራንት፣ የ transportation እና እነዚህ ደግሞ የመብራት፣ ውሃ ምናምን የእነሱን cost ነው እንጂ ሌሎችን ለምሳሌ ይሄ የቤትንና የቤት ገዝተሽ የምትከፍያቸውን ክፍያዎች አይጨምርም ይላል። So ይሄ በቃ literally ሁሉንም ሰው even የቤት ኪራይን እና የቤት mortgage ክፍያን ሁሉ ያካተተ ጥናት አይደለም። ከዛ ውጭ ያለን ጥናት ነው። እሱ ደግሞ ቢካተት ምን ያህል ደግሞ እንደሚያንረው፣ ምክንያቱም ዋናው ወጪ እናንትን እሱ ስለሆነ ማለት ነው። እና አዎ፣ ማለት አዲስ አበባ for the wrong reason በአፍሪካ በጣም ውዷ ከተማ ሆናለች። እና ውዷ ስንል ግን የሆነ እንትን ማለታችን እንዳልሆነ እና በጣም ለሰዎች ለኑሮ የከበደ ከተማ ማለት እንደሆነ ሰዎች እንዲረዱ ያስፈልጋል።
መልካም፣ እንግዲህ እንዳልኩ ምናልባት ከንግግሩ ውጭ ደግሞ መፍትሄ የምናደርግበትን እድል ቢፈጠር እና መፍጠር የሚችሉ ሰዎች ደግሞ ቢሳተፉ ደስ ይለናል። ከዛ ውጭ እንግዲህ ኢትዮጵያ ውስጥ ሌላኛው አነጋጋሪ ጉዳይ የአልዛይመር በሽታ በጣም እየተበራከተ እንደመጣ ተነግሯል እና በአማካኝ እስከ 500,000 ኢትዮጵያውያን በአልዛይመር በሽታ እንደሚጠቁ ተናግረዋል። ያም ደግሞ እድሜያቸው ከ70 እስከ 80 የሆኑት ደግሞ more ተጠቂ ናቸው የሚል ነገር አይተናል። ነገር ግን ከዛ ዜና በኋላ ተደጋጋሚ እንትኖች እየወጡ ነበር፣ እያየሁኝ ነበር፣ ቪዲዮዎችም ጽሁፎችም እየወጡ ነበር። 500,000 በጣም ትንሽ ነው የሚሉ፣ ምክንያቱም ከዛ በላይ የሆነ አሁን ከዛ በላይ የሆነ እንደመጣ፣ ወጣቱን እያማከለ እንደመጣ፣ ከ70 እስከ 80 ሳይሆን እንግዲህ 40ዎች ውስጥም ያለው 30ዎች ውስጥም ያለ ሰው በአልዛይመር በሽታ እንደተጠቃ እንግዲህ እየተነገረ ነው። ነገሮች እንግዲህ ተያይዘው ነው የሚሄዱት ብዬ አስባለሁ። ካለንበት ሁኔታ አንጻር የነገሮች ድግግሞሽ ምናምን እነዚህ እነዚህ ጉዳዮች ችግር እያመጡ ይመጣሉ ብዬ አስባለሁ። አሁን ላይ ቅድም እንደነገርኩ ነው፣ አንድ አባት እንግዲህ የቤተሰቡን ጉዳይ afford ማድረግ አቅቶት ራሱን በመጠጥ ደብቆ ብቻውን እያወራ ነው። ነገ ከነገ ወዲያ ወይ ያብዳል ወይ የሆነ የጭንቅላት case ያጋጥመዋል ወይ ስትሮክ ይመታዋል። ብቻ የሆነ ነገር ያጋጥመውና በሽተኛ ይሆናል። እና አልዛይመር እንግዲህ እኔ አሁን የሚገባኝ ምንድን ነው የነበረው ሙሉ ለሙሉ መርሳት የሚለውን ሳይሆን አንዳንድ ጉዳዮች እንረሳለን ከመጨናነቅ፣ ነገሮችን በጣም አተኩሮ ከማሰብ ምናምን ይመጣሉ እንደዚህ ጉዳዮች። እና 500,000 የሚለው እንደው ለሬት ተቀመጠ እንጂ ከዛ በላይ የሚሆን ይመስለኛል። ምክንያቱም አሁን አሁን እኔ ቀጠሮ ሁላ የምረሳበት አጋጣሚ አለ። ወይ ጽፌ ነው ወይ alarm አድርጌ ነው ምናምን ነገር ብዙ ጊዜ እጽፋለሁ፣ ካልሆነ እረሳለሁ። ለምሳሌ አሁን በእኛ ስራ ምን ይመጣል? Case ይመጣል፣ ይደወላል፣ ስልክ ይነግሩኛል እና ስሟን save አድርጌው ራሱ ደግማ case ኡን ካልነገረችኝ በስተቀር ትዝ አይለኝም እንደዚህ አይነት ነገር። እና እነዚህ ጉዳዮች አሁን እየተደጋገሙ ሲመጡ እንግዲህ ከፍ ብለው ሙሉ ለሙሉ መርሳት የሚባለውን ነገር ያመጣዋል ብዬ አስባለሁ። ስለ በሽታው detail ባላቅም ያጋጠሙኝ ሰዎች ግን አሉ በእንደዚህ አይነት ጉዳዮች ላይ ቤተሰባቸውን የረሱ፣ አንዳንዶቹ በአደጋ፣ አንዳንዶቹ ደግሞ እንደዚሁ በቃ በእድሜም ነው የተባሉ አሉ ምናምን ነገር። እና አሁን ያለንበት ሁኔታ ደግሞ more እንድንረሳ የሚያደርገን ይመስለኛል። ጫና ስለሆነ፣ አንድ ራሱን የቻለ ጫና ስለሆነ እንግዲህ 500,000 ሳይሆን ከዛ በላይ ህዝብ ይፈጠራል ብዬ አስባለሁ። ምናልባት አልዛይመር በሽታ መነሻዎች የሚያውቁ ሰዎች ካሉ ደግሞ ሀሳባቸውን ቢያካፍሉን ደስ ይለናል። እዚህ ላይ እንደዛው መፍትሄም ካለ ደግሞ።
I think እንትን የለውም፣ መድኃኒት የለውም ማለት አንዴ እንትን ካለ በቃ progress እያደረገ ይሄዳል። እና እንግዲህ አልዛይመር የሚባለው ከ dementia ዋናው dementia ይሆንና የመርሳት ከዛ ውስጥ Dementia በተለያየ form ራሱን ይገልጣል። አንዱ አልዛይመር ነው። በጣም common ኑ case Alzheimer's ስለሆነ አልዛይመርስ ይሆናል የመጨረሻ ላይ። እና አእምሮ ላይ በሚደርሱ የተለያዩ physically ም ሊሆን ይችላል። እንደገና ደግሞ በተለያዩ አይነት በሽታዎች ምክንያት አእምሮ ላይ ያሉ የነርቭ ሴሎች ሲጎዱ የሚመጣ የመርሳት በሽታ ነው እና በተለያየ ምክንያቶች ይመጣል። እንዳልሽው የስኳር በሽታ ሊያመጣው ይችላል። የደም ግፊት በሽታ፣ እነዚህ ሁሉ ሲደራረቡ ብዙ ጊዜ እኛ ጋር ያለ መንፈስ ጭንቀት አለ። እንደገና ደግሞ እንትንንም abuse ማድረግ፣ ይሄ መጠጥን በጣም መጠጥ የሚያዘወትሩ ሰዎች ለዛ በሽታ ተጠቂ የመሆን እድላቸው ከፍተኛ ነው እና ከ65 ዓመት በላይ የሆኑ ሰዎችን ነው የሚያጠቃው ይላል። እንደገና ደግሞ ብዙ ጊዜ ከወንዶች ይልቅ ሴቶችን ያጠቃል ይላል። እና በዓለም ላይ almost ወደ የ2020 ጥናት፣ አሁን ቅድም እንዳልኩሽ አሁን ይሄ 500,000 የሚለው number ከየት ነው የመጣው፣ የምን ጥናት ነው የሚለውንም ላገኝ አልቻልኩም። ግን World Health ላይ Organization ላይ ያገኘው data ግን 55 ሚሊዮን፣ በ2020 ላይ የተጠናው ጥናት ላይ 55 ሚሊዮን የሚሆኑ ህሙማን አሉ ዓለም ላይ ይላል፣ ከዚህ በሽታ ጋር የሚኖሩ 55 ሚሊዮን። ከዛ ውስጥ 60 percent ኡ በጣም ዝቅተኛና መካከለኛና ዝቅተኛ ገቢ ሀገራት ውስጥ ይኖራሉ። 60 percent ኡ፣ ያ ማለት almost እንግዲህ ከ30 ሚሊዮን በላዩ የሚኖሩት በቃ እንደዚህ ያው እንደ አፍሪካ እና አነስተኛ ገቢ ያላቸው ሀገራቶች ውስጥ እንደሆነ ነው። እና ይሄ ቁጥር ደግሞ በየ20 ዓመቱ double ያደርጋል ይላል። For example አሁን 2025 ሊደርስ ነዋል። ከ5 ዓመት በኋላ ይሄ 55 ሚሊዮን ወደ 78 ሚሊዮን ያድጋል ይላል። ስለዚህ ቁጥሩ በጣም እየጨመረ ነው። እና እኛ ሀገር ስላለው እንትን እንዳልኩሽ ይሄ አሁን ቁጥሩ I don't know 500,000 ከየት እንደመጣ አላወቅኩም። ማለት በደንብ ጥናቱን የወጣበትን እንትን ብናውቀው ጥሩ ነው። ግን እኛ ሀገር ላይ አሁን ገዳይ ከሆኑ በሽታዎች መካከል rank ሲደረግ አልዛይመር እና dementia 13ኛ ነው ይላል። አሁን ያገኘሁት አንድ data ይሄ World Health ranking ላይ አንደኛው ምን ይመስልሻል? እኛ ሀገር ውስጥ በጣም ብዙ ሰው የሚገል በሽታ ወይም ሁኔታ?
እኔ እንጃ፣ አሁን ላይ የተበራከተው እንግዲህ የልብና የኩላሊት case ነው። አሁን ላይ ደግሞ HIV matter እያደረገ እንደሆነ እንደ አዲስ እንዳንሰራራም እየሰማን ነው። So እርግጠኛ መሆን አልችልም።
አዎ፣ ይሄ እንግዲህ አሁን አዲስ data ነው። So የመጀመሪያው ብዙ ሰው የሚገለው በሽታ ስትሮክ ነው ይላል እኛ ሀገር ኢትዮጵያ ላይ። በስትሮክ ይሄ በጣም በቅጽበታዊ በሆነ የልብ እንትን የሚሞቱ ብዙ ናቸው ይላል። ከዛ በኋላ ደግሞ ኢንፍሉዌንዛ እና pneumonia፣ የሳምባ ላይ ያሉ ኢንፍሉዌንዛ እና የሳምባ pneumonia፣ እንግዲህ የሳምባ ምች ነው የሚባለው መሰለኝ በሀገራችን። ከዛ የልብ case፣ ከዛ የልብ ጉዳዮችም አለ። ከዛ ደግሞ diarrhea diseases፣ ይሄ ከተቅማጥ ጋር እንትን የሚሉ፣ አሁን እነዚህ የሚመስለኝ በተለይ የሕክምና የሌላቸው ቦታዎች ላይ በጣም መዳን የሚችሉ ሆነው ብዙ ሰው የሚገሉ መሆናቸውን ነው። እና አልዛይመር እና dementia 13ኛ ነው። ከዛ ላይ እንዳልሽው የ kidney ም አለ፣ የኩላሊትም አለ፣ የልብም፣ የጡት ካንሰርም ምናምንና HIV ስትይ HIV አሁን 16ኛ ነው ይላል ገዳይ፣ በገዳይነት ማለት ነው። ብዙ ሰው በአሁኑ ሰዓት በሱ አይሞትም ማለት ነው። But still ከ1 እስከ 20 ባለው ቁጥር ውስጥ ያለ እንትን ነው። እና ስድስተኛው የሚገርም ነው። Road traffic accident ነው የሚለው። በ traffic accident የሚሞተው ሰው ቁጥር በጣም ብዙ ነው ኢትዮጵያ። በጣም የሚገርም ነው። ከአልዛይመር በላይ፣ ከ breast cancer፣ ከ lung disease ምናምን ከነሱ በላይ፣ ከነ HIV በላይ ብዙ ሰው በ traffic accident ይሞታል። እና ያው ማለት እንግዲህ የሆነ 13 ከ1 እስከ 20 ውስጥ ገዳይ የሚባል ዝርዝር ውስጥ አለ። ስለዚህ ያው ቁጥሩ እንዳልሽው 500,000 ብቻ ነው ብለን ለማለት ይከብደናል ካለንም ቁጥር አንጻር። ድጋሚ ደግሞ ኢትዮጵያ ላይ ጥናቶች ብዙ ጊዜ በጣም limited ናቸው፣ የተወሰኑ ናቸው። ለምን ጥናት ሲደረግ በጣም ብዙ factor ኦች አሉት። ይሄ ወጥቶ ራሱ አሁን ለምሳሌ even የህዝብ ቁጥር እኮ አይታወቅም ሀገራችን እስካሁን ድረስ። ባለፈው የተደረገው almost የዛሬ 20 ዓመት በፊት ነገር ነው የህዝብ ቆጠራ የተደረገው። ከዛ በኋላ በትክክለኛው በግምት ነው የኢትዮጵያ ህዝብ ቁጥር እስካሁን ድረስ 100 ሚሊዮን ነው፣ አዲስ አበባ 5 ሚሊዮን ነው ምናምን እያለን የምናገረው ማለት ነው። እና ያ ባልሆነበት ሁኔታ even ሌሎች እንደዚህ በደንብ ጥናት statistical data ሊወስዱ የሚችሉ ድርጅቶች መጥተው ራሱ ጥናት ቢያደርጉ ራሱ የአገሪቱ ውስጥ ያሉትን ሰዎች ስለሚጠቀሙ እነሱ ደግሞ የሚሰሩበትን መንገድ እኔ በአጋጣሚ እየሰራውም የማየት እድሉ ገጥሞኛል። እና ይሄ በትክክለኛ ወጥተው አይደለም እንትን የሚሉት። ለምሳሌ ልበልሽ፣ ሁሉም ዋና ዋና ከተሞች ላይ፣ የክልል ከተሞች ላይ 9ም 10 የሆኑ ሰው ማሰማራት ሊጠበቅብሽ ይችላል። እና እነሱን አሰማርተሽ እነዛ ከተሞች ላይ ደግሞ በቀበሌም በወረዳም ከሆነ ደግሞ በቀበሌ በወረዳ ከፋፍለሽ ሰው ስምሪት ትሰጣለሽ ማለት ነው። ስለዚህ ይሄ ጉዳይ በጣም ብዙ ገንዘብ የሚያስወጣ ጉዳይ ነው። አሁን የሌላ የውጭ ሀገር ድርጅት መጥቶ አረገ፣ ለምሳሌ ቅድም የጠቀስነው ስታቲስታ ሰዎቹን ልኮ okay ይሄን ጥናት እንፈልጋለን ብሎ ቢል በዚህ መልክ ነው የሚሰራው። So ከተማ ውስጥ መጥተው ከዛ ወረዳ ቀበሌዎቹ ሰዎችን እንትን ብለው sample የሆኑ ቤቶችን ከአንድ ቀበሌ ለምሳሌ 10 ቤት ወይ 20 ቤት እያንኳኩ ገብተው የበሽታ እንትኖችን ጥያቄዎች መጠይቆች ይኖራሉ። እነሱን ሞልተው ምናምን ያ ነገር በዛ መልክ ነው እንግዲህ የሚሰበሰቡት እነዚህ ነገሮች። እና ብዙ ጊዜ አሁን እነዚህ በተለይ የውጭ ሀገር ድርጅቶች እነዚህን ጥናቶች እንዲጠኑ ገንዘብም ፈንድም ሁሉን ነገር አስተካክለው ከላኩ በኋላ አገሪቷ ውስጥ ግን በትክክል አይደለም data የሚሰበሰበው። በቃ ቁጭ ብለው ቤታቸው አንዳንዶቹ ጫትም እየቃሙ ዝም ብለው በቃ መጠይቁን ሞልተው ይልካሉ። Which is unfortunate፣ የሚያሳዝን ነገር ነው። እና እንደዚህ አይነት data ዎችን በቃ ዝም ብሎ በግርድፉ ለማመን ይከብዳል። መሬት ላይ ያለው እውነታ ከዛ በላይ ነው የሚሆነው የሚል እንትን ነው ያለኝ እኔ።
ልክ ነው። Data አሰባሰብ ስትል እንደውም አንድ የወጣ መረጃ ነበር ከዚህ በፊት፣ ውጭ የሚላኩ ዜና አንባቢዎች እና data የሚሰበስቡ ሰዎች ስራቸውን በምን መልኩ ነው የሚሰሩት የሚል። እና አሁን እንዳልከው የመጀመሪያው data ሲሰበስቡ የዛሬ ምን ያክል ዓመት ወደኋላ ተመልሰው የተሰበሰቡትን data ዎች ከዛ የእነሱን ግምት አስቀምጠው የሚሰሩ ሰዎች አሉ እንደዛ። ከዛ ደግሞ የውጭ ዜና ወይም ሪፖርተር የሚባሉት ደግሞ አንድ ቦታ ላይ ተቀምጠው እንዲህ ተፈጥሯል፣ እንዲህ ተደርጓል፣ እንዲህ ሆኗል ምናምን ነገር ብለው በስልክ ይዘግባሉ። እና እሱን አጋጣሚ አይቼ ስለነበረ ልክ ነው፣ ትክክለኛ መረጃ ይደርሰናል ብዬ አልገምትም። ግን ደግሞ ያለውንና የምናየውን observe የምናደርገውን ነገር አስበን ነው እኛ ልናቀርብ የምንችለው ማለት ነው።
ትክክል። ያው የሆነ እውነታ ይኖረዋል፣ የሆነ ጫፍ የያዙት ነገር አለ። እሱን ያው እኛም ፈልፍለን ለማግኘት ሞክረናል። ግን ትክክለኛ ያን ቁጥርም ባይሆን ሊያመላክቱ የሚችሉ ቁጥሮችን ለተመልካቾቻችን አጋርተናል።
መልካም፣ እንግዲህ የነበረን ቆይታ ይሄንን ይመስል ነበር። እንደወደዱት ተስፋ እናደርጋለን። አሁን comment ኦች እያነበብኩ ነበረ። ሀሳብ አስተያየቶቻቸውን አንዳንድ ሰዎች እያጋሩ ነው። ጥሩ ነው፣ ይበል የሚያሰኝ ነው። በዚሁ ቀጥሉበት። ከ comment በዘለለ ደግሞ እንዲሁም ከእናንተ ጋርም ቁጭ ብለን የምንወያይበትን መድረክ ለመፍጠር እኛ ዝግጁ ነን፣ እናንተ ፈቃደኛ እስከሆናችሁ ድረስ ለማለት ነው። ስለነበረን ቆይታ እጅግ አድርገን እናመሰግናለን። Like፣ share፣ subscribe ማድረግ እንዳይረሳ። ቸር ሰንብቱ። በቀጣይ እስክንገናኝ ሰላም።
መልካም ሳምንት ይሁንላችሁ። ሰላም።